ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ለምን እንጣላለን? ለምን ሙስሊም ወንድሜን እጠለዋለሁ? ለምን በትንንሽ ቃል ማለት ነው ወንድሜን ለምን አጠዋለሁ? የሰዎች ማለት ነው ሚዛን መልካምነቱ የሚታወቀው እችን ዱንያ በመልካም ሲለቅ ብቻ ነው። ከዛ በፊት ነፍስያ የሆነ ነገር ለማለት ስትፈልግ አድባት። ስብሓንላህ፣ እኔ የሚገርመኝ ሁሌ የአላህ ረሕመት፣ ሰዎች አጥፍተው ያሻቸውን ሰርተው አጨማልቀው ወደ እሱ ሲመጡ ይህን ያክል በደል ሰርታል ሂድ ብሎ አያባረርም አላህ። እኛ ግን ማለት ነው ትንሽ ነገር ላደረገን ሰው ለዘላለም ማለት ነው አይደለ እንዴ የምንቆርጠው።
እንኳን ደስ አላችሁ! ለቤት ፈላጊዎች በሙሉ ትልቅ የምስራች ይዘን መጥተናል። በዚህ መልኩ ውብና ማራኪ አድርገን ልናስረክብ እጅግ ጥቂት ቀናት ብቻ ቀረን። አሁን ላይ ደግሞ ከዚሁ site ፊት ለፊት እጅግ ዘመናዊ አፓርትመንት ቤቶችን ለሽያጭ አውጥተናል። እንደ ስማችን ስራችንም የእውነት ነው። ሪያሊቲ ሪል ስቴት ከ8 በላይ ሳይቶችንም በማስረከብ ይታወቃል። አሁን ላይ ደግሞ በቦሌ ደንበል በሚገኘው አዲሱ ሳይታችን ላይ ለ50 ቤቶች ብቻ የወጣ ታላቅ ቅናሽ ይዘን መጥተናል። ከባለ አንድ መኝታ ጀምሮ በተለያየ የካሬ አማራጭ ቤቶን የግሎ ያድርጉ። ለበለጠ መረጃና ለ site ጉብኝት ከታች በሚቀመጠው ስልክ ይደውሉ።
ለአንድ ሙስሊም አንድ ሙስሊም ወንድሙን ከ3 ቀን በላይ መዝጋት አይቻለውም አሉ። አንድ ሙስሊም አንድ ሙስሊም ወንድሙን ከ3 ቀን በላይ ማለት ነው ዘግቶት በዛ አይነት አህዋል ላይ አፉ ሳይጠይቅ ወደ አላህ ስብሓነሁ ወተዓላ ሳይቶብት ሞት ቀድሞት ከዚህ ዱንያ ያሰናበተው እንደሆን መመለሻው እሳት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። እንደ ቀላል አንወሰደው አፍን። ለምንድን ነው በትንንሽ ነገር እኔ ሙስሊም ወንድሜን እማጣው? እናንተ መስጂድ ውስጥ ማለት ነው ከምትቀመጡት ወንድሞቼ በላይ ሌላ ሰው ማለት ነው ወንድም ሊሆነኝ አይችልም። እዚህ ውስጥ ከሚቀመጡት ማለት ነው እህቶች በላይ ለሙስሊም እህቴ ማለት ነው እህት ሆኖት የሚቀርባት የለም። አለ እንዴ? የለም። ወላሂ እስልምና ካላስተሳሰረን፣ ካላቀራረበን፣ ካላዋደደን፣ አንድ አድርጎ ወደፊት እንድንሄድ ካላደረገን ከእስልምና ውጪ ሊያተሳስረን የሚገባና አንድ ሊያደርገን የሚችል ገመድ እንዳሌለ ወቁ። ተዋደዱ። ወላሂ ዱንያ አጭር ነች፣ በጣም አጭር ነች። በተለይ አሁን በምንኖርበት ዘመን ድሮ ድሮ ሰዎች የሚሞቱበት ማለት ነው አስባብ በጣም ትንሽ ነው። እኛ ደግሞ ዘመናችን የምንሞትበት ማለት ነው የሞት ሰበብ እንደ ገፍ ማለት ነው የበዛበት ዘመን ላይ ነው የምንኖር አይደለ እንዴ? ለዚች ያክል ህይወት ለምን እንጣላለን? ለምን ሙስሊም ወንድሜን እጠለዋለሁ? ለምን በትንንሽ ቃል ማለት ነው ወንድሜን ለምን አጠዋለሁ? ከነቢዩ በላይ ዓለይሂ ሰላቱ ወሰላም አላህ በዚች ምድር ላይ የፈጠረው ሰው አለ? የለም። ይሄ ሁላችንም እንስማማበታለን። ዓኢሻ ረዲየላሁ ዐንሃ ወአርዳሃ ምናፍቃን ከሰፍዋን ቢን ሙዓጠል ጋር ዚና ሰርታለች ብለው በዚና ሲተቿት አኢሻን ብቻ ለማጥቃት አይደለም የተፈለገው። አላህ ማለት ነው እንደሳቸው አይነት በዚች ምድር ላይ የፈጠረውን ነቢይ ክብራቸውን ለመንካት ተፈልጎ ነው። አይደለ እንዴ? ከሳቸው በላይ ክብር ያለው አለ? የለም። አቡበክር ሲዲቅ ረዲየላሁ ዐንሁ የአኢሻ አባት ናቸው አይደለ እንዴ? እነ ሚስጣህ ቢኑ አታታ ረዲየላሁ ዐንሁ አርዳህ ምናፍቃን በከተማ ውስጥ ካናዙት ወሬ በማያውቀው ጉዳይ ገብቶ ከነሱ ጋር ተሰልፎ ማለት ነው ወሬ ሲያናዛ ነበር ሚስጣህ ረዲየላሁ ዐንሁ አርዳህ። አቡበክር ሲዲቅ ረዲየላሁ ዐንሁ የእህታቸው ልጅ ሙሃጅር ድሃና ምንም ያልነበረው አላህ ኑሮውን በአቡበክር ሲዲቅ ረዲየላሁ ዐንሁ ላይ ያደረገ ሰው ነው። የቅርብ ዘመዳቸው ነው። ወላህ ለሚስጣህ ማደርገውን ከዛሬ ጀምሮ አቁሜያለሁ አሉ። አልሰጠውም። ለምን? የተነካው ማለት ነው የነቢዩ ክብር ነው፣ የገዛ ልጃቸው ክብር ነው አይደለ እንዴ? ከዛ በላይ የሚያስቆጣ ጉዳይ አለ? የለም። ግን አላህ ስብሓነሁ ወተዓላ የአኢሻ ጉዳይ ላይ ገብቶ ሲያጨማልቁ የነበሩ ማለት ነው ሰሃቦችን ተውባ በተመለሰባቸው ሰዓት በሚስጣህ ቢኑ አታስም ማለት ላይ አላህ ስብሓነሁ ወተዓላ ተውባን ተመልሶ ነበረ። ግን አላህ ስብሓንላህ፣ እኔ የሚገርመኝ ሁሌ የአላህ ረሕመት፣ ሰዎች አጥፍተው ያሻቸውን ሰርተው አጨማልቀው ወደ እሱ ሲመጡ ይህን ያክል በደል ሰርታል ሂድ ብሎ አያባረርም አላህ። እኛ ግን ማለት ነው ትንሽ ነገር ላደረገን ሰው ለዘላለም ማለት ነው አይደለ እንዴ የምንቆርጠው? አላህ ስብሓነሁ ወተዓላ ምን አረገ? ወላ ያእተሊ ኡሉል ፈድሊ ሚንኩም ወሰዓቲ አን ዩእቱ ኡሊ ቁርባ ወልመሳኪን ወልሙሃጅሪነ ፊ ሰቢልላህ ወሊየዕፉ ወሊየስፈሑ አላ ቱሒቡነ አን የግፊረ ላሁ ለኩም። ስብሓንላህ፣ እኔ ቁርአን አጂብ። ወላ ያእተሊ ኡሉል ፈድሊ ሚንኩም፣ አላህ ማለት ነው ከእናንተ ክብርን ፈድልን የሰጣቸው ሰዎች አይማሉ፣ ወሰዓቲ ሀብቱንም ያሰፋላቸው ሰዎች ማለት ነው አይማሉ፣ አን ዩእቱ ኡሊ ቁርባ ለቅርብ ዘመዳቸው ማለት ነው አንሰጥም ማለትን፣ ወልመሳኪን ምስኪን ለሆኑ ሰዎችም አንሰጥም ማለትን፣ ወልሙሃጅሪነ ፊ ሰቢልላህ ከመካ ወደ መዲና ለተሰደዱ ማለትም አንሰጥም በማለትም አይማሉ። አላ ቱሒቡን አን የግፊረ ላሁ ለኩም፣ አላህ ወንጀላችሁን እንዲያብስላችሁ አትወዱምን አሉ። አቡበክር ስዲቅ ረዲየላሁ ዐንሁ ቁርአንን አልፎ የሚሄዱ፣ የነቢዩን ሰለላሁ ዐለይሂ ወሰለም አስተምሮን አልፎ የሚሄዱ ሳቢ አልነበሩም። ምን ነበር ያሉት? ወላሂ ኢና ኑሒብ ያ ረበና አን ተግፊረ ለና፣ አላህ ሆይ አንተ እንድትምረን እንወዳለን። ለሚስጣህ ከዚህ በፊት ስሰጥ የነበረው በተፈጠረው ጉዳይ ማለት ነው አልሰጥም ብዬ ማልኩትንም አቋርጬ እርዳታዬን እቀጥላለሁ። አፍ እኛ ግን አፍ የምንባባለው ረመዳንን ጠብቀን፣ ልክ ረመዳን ሲደርስ ማለት ነው ማሻአላህ ተባረከላህ፣ እንትና አፍ በለኝ፣ እንትናዬ አፍ በለኝ። ለምን ከዛ በፊት አፍ አንልም? አቡ ደርዳ ረዲየላሁ ዐንሁ አርዳ የነቢ ዓለይሂ ሰላቱ ሰላም አንጋፋ የነበሩት ሰሓቢ መን አዐዙ ናስ የላቀ ሰው ብሎ ማለት ክብር ያለው ሰው ብሎ ማለት ማን ነው ተብሎ ተጠየቁ። ቃለ አለዚነ ያዕፉነ ኢዛ ቀዲሩ ፈዕፉ የዕዝኩም ላሁ ተዓላ። እነዛ በሚበደሉበት ሰዓት በደላቸውን መወጣት እየቻሉ ለአላህ ብሎ ስብሓነሁ ወተዓላ ይቅር የሚሉ ናቸው። ለአላህ ብላችሁ ይቅር በሉ። ለአላህ ብላችሁ ይቅር በምትሉበት ሰዓት አላህ ማለት ነው ክብሩን ይለግሳችኋል። ሰለፎች ረዲየላሁ ዐንሁ በሌላ አባባላቸው ምን ይላሉ? አፍደሉ አኽላቅ ልሙእሚን ልዓፍ፣ በላጭ የምእመን ባህሪ ሲበደል አፍ ብሎ ማለፍ ነው። ለዛ ነው ሐሰን ቢን ዓሊይ ረዲየላሁ ዐንሁ ምን አለ? ለው አነ ረጁለን ሰበኒ ፊ ኡዙኒ ሃዚህ ወዕተዘረ ሊ ፊ ኡዙኒ ኡኽራ ለቀብልቱ ዑዝራ። አንድ ሰው መጥቶ በሩቅ አይደለም በቅርብ መጥቶ ማለት ነው በጆሮዬ እንዲነህ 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 ብሎ የስድብ ማት ቢያወርድብኝና ከሰደበኝ በኋላ በዚህኛው ጆሮዬ መጥቶ አውፊ ቢጠይቀኝ ይሄ ሁላ የስድብ ማት አወርድብኝ ካወረድከኝ በኋላ አፍ አላደርግልህም አልለውም፣ አውፉን እቀበላለሁ። እኛ ጌ ዛሬ ልክ መስጂድ ስንገባ እውነቱን እንነጋገር። እኔ አንዳንዴ ሱብሓነላህ የሚገርመኝ እኔ ወንድሜ ማለት ነው ልክ ስመጣ እኔን ሲያይ የሚሸማቀቅ ውይ እሱ አለ ውይ ደግሞ እንድባል ነው የምፈልገው። ወላሂ እኔ እሱ እኔ ሲገባ ማለት ነው እኔ ሲያገኘኝ አልሐምዱሊላህ እንደዚህ አይነት ወንድሜ መስጂድ ውስጥ አለ እንኳንም ኖረ ብለን ነው እንትን ማለት የምንፈልገው። ስለዚህ አንበሳነት ከፈለጋችሁ አልሐምዱሊላህ ሲያትል ብዙ ዱሮች አላት። እዛ ሄደን ማለት ነው practice እናደርግ። መስጂድ አይደለም የምንኖረው ጫካ የበዛበት ሀገር ነው። እዛ ሄደን እነ አንበሳ እነ ነብር ሁሉም አሉ እዛ። እዚህ ግን እንደዛ አይነት አህዋል አዋጣም። ሙስሊም ምንጊዜም ሰዎችን በፈገግታው ማለት ነው የሚያስተናግድ መሆን አለበት። ነቢ ዓለይሂ ሰላቱ ሰላም ኢብኑ ሐባን በዘገቡት ሐዲስ አልአምሩ ቢልኸዋቲም የሰዎች ማለት ነው ሚዛን መልካምነቱ የሚታወቀው እችን ዱንያ በመልካም ሲለቅ ብቻ ነው። ከዛ በፊት ነፍስያት የሆነ ነገር ለማለት ስትፈልግ አድባት። አንመጻደቅ ወላሂ ኢኽዋን፣ ወላ ቱዘኩ አንፉሰኩም። የማናችን ዒባዳ አላህ ዘንድ ተቀባይነት እንዳገኘ የምናውቀው ጉዳይ የለም። ሰሃቦች ያንን የሚያክል ተራራ ማለት ነው ዒባዳ ሰርተው አንድ ቀን ራሳቸውን አምነው አያውቁም። ለዚህ እኮ ነው ዑመር ረዲየላሁ ዐንሁ ነቢያችን እችን ዱንያ ከለቀቁ በኋላ ሁዘይፈተል የማኒ ጋር መጥተው هل عداني النبي صلى الله عليه وسلم في المنافقين፣ ነቢዩ ማለት ነው የመናፍቃንን መዝገብ ባንተ እጅ ነው ያስቀመጡት፣ እከሌ እከሌ ሙናፊቅ ነው ብለው ላንተ ነግረዋል። እኔን በምናፍቃንን ሲቆጥሩ ከነሱ ቆጥረውኛል። እንግዲህ በነቢ ዓለይሂ ሰላቱ ሰላም ዓሽረ ሙበሸራ ዱንያን ከመልቀቃቸው በፊት عمر في الجنة وأبو بكر في الجنة وعلي في الجنة وعثمان في الجنة وسعد بن أبي وقاص في الجنة وعبد الرحمن بن عوف في الجنة ብለው ከተቆጠሩት አንዱ ናቸው። ግን ራሳቸውን አላመኑ። ስለዚህ ኢንሻአላሁ ተዓላ ብዙ የምንለው ብዙ ብዙ ነገር ነበረ። ወንድሜ አሚን ቅድም ያነሳው ጥሩ ሐሳብ አለ። እኛ መስጂድ የምንመጣ ሰዎች already እየመጣን ነው። አላህ ይቀበለን፣ እስከ መጨረሻውም ጽናቱን አላህ ይስጠን። ግን የማይመጡ ብዙ ወንድሞች አሉ። ቢመጡ ሙምኪን ከኛ በላይ ብዙ ነገር ሊሰሩ የሚችሉ አይታወቅም። በእንደዚህ አይነት ጉዳይ ላይ ብንሰራስ ብሎ ጥሩ ሐሳብ አምጥቷል። አላህ ይጨምርለት። ስለዚህ ይሄ ጉዳይ ጥሩ ነው። ከአሁኑ እናስብበትና ወንድሞቻችንን ሄደን ፈልገን እናምጣቸው። እነሱ ከመምጣታቸው በፊት እኛ ሄደን ያመጣናቸው እንደሆን እኛ ሄደን ማምጣታችን ደግሞ ለነሱ የሚጨምረው ነገር አለ። ለካ ወንድሞች እኔ ስጠፋ የሚፈልጉኝ አሉ፣ እኔ ስስሽ የሚያቀርቡኝ አሉ። በትንሽ ነገር አድርገን አንቁጠረው። ሄደን ፈልገን ማምጣታችን በእነሱ ላይ የሚጨምረው ነገር አለ። ግልጽ ነው። በመካከላችን ያለን መናቆር፣ ያኒ መጠላላት፣ ሌላ ሌላ ነገሮችን አላህ አውጥቶ በሰሃቦች መካከል ያስቀመጠው ሙሐባ አላህ ስብሓነሁ ወተዓላ ያስቀምጠው።